ኢትዮጵያ የግብርና ስራን ከጀመረች ሺህ ዘመናት ተቆጥሯል። ቢያንስ ካለፉት 50 ዓመታት ወዲህ ግን አርሳ ራሷን አጥግባ ማብላት ተስኗታል። ይህ የመጣው ከአስተራረስ ዘይቤ ነው፣ ከእውቀት ማነስ ነው፣ ከቴክኖሎጂው ነው፣ ከአየር ጸባዩ ነው እያለች መንስኤዎችን በማጥናት የተለያዩ ዘዴዎችን በመጠቀም መፍትሄ ለማምጣት ብትሞክርም ይኸው ዛሬም ድረስ በሚሊዮን የሚቆጠሩ ዜጎቿ ለተደጋጋሚ ድርቅ እየተጋለጡ ይገኛሉ። ለምንድን ነው ኢትዮጵያ በገዛ እርሻዋ ራሷን አጥግባ ማብላት ያልቻለችው ይሆን? ከዚህ በኋላ ዳግም ላለመራብ ምን ብታደርግ ይሻላታል? የኢትዮጵያ የግብርና ኢንስፔክሽን ባለሙያዎች ማህበር ፕሬዝዳንት ዶክተር ጭምዶ አንጫላ ግብርናችን አጥግቦ ሊያበላን ያልቻለበት የመጀመሪያው ምክንያት የምርት ግብዓት አጠቃቀማችን ደካማ መሆኑ ነው ብለዋል። ለግብርናችን የምንጠቀመው ዘር ከ80 እስከ 85% ያረጀ መሆኑ ሌላው ዋነኛ ምክንያት ነው ሲሉ ነግረውናል።
80% የኢትዮጵያ ገበሬ የሚጠቀመው ያረጀ ዘር ነው ማለት ወይም ደግሞ ምርትና ምርታማነትን የማይጨምር ዘር ነው ማለት ነው። ዘር እንደ ሰው ነው። ዘር ይወለዳል፣ ያገለግላል፣ ከተወሰነ በኋላ ደርሶ ያረጃል። ልክ እንደ ሰው ማለት ነው። ሰው ሲያረጅ ያው ዝም ብለህ ከመመገብ በስተቀር ምንም ነገር እንትን አታደርግለትም ማለት ከሱ የሚጠብቀው ዘርም እንደዛ ነው። ስለዚህ አብዛኛው ገበሬ እየተጠቀመ ያለው ዘር የተሻሻሉ አይደሉም፣ በሽታን የሚቋቋሙ አይደሉም፣ ተባይን የሚቋቋሙ አይደሉም፣ የተወሰነ ምርት የሚሰጡ ናቸው ማለት ነው። ቀጥሎ ደግሞ ግብአት ሁለተኛው ማዳበሪያ ነው። እንግዲህ ማዳበሪያ ኢትዮጵያ በአሁኑ ደረጃ ከአፍሪካ ሀገሮች ያነሰ መጠን እንደሚጠቀም ይታወቃል። ይሄ ደግሞ ምንድነው? ቀደም ብለን እኛ ለ50 ዓመት 1 ኩንታል ዩሪያ፣ 1 ኩንታል ዳፕ ብለን ነው። ይሄ ደግሞ ለሁሉም ለሶማሌውም፣ ለአፋሩም፣ ለአማራም፣ ለኦሮሚያም regardless of geographic location እና soil fertility status ይህን ነው የምንጨምረው ማለት ነው። Imagine እንግዲህ ምን ያህል ይሄ ትክክለኛ ምርትና ምርታማነትን ማስጨመር እንደሚያስችል ያው ትገነዘባለህ።
የግብርና ሚኒስቴር የሕዝብ ግንኙነት ዳይሬክተር ተወካይ የሆኑት አቶ ዳንኤል ለንታሞ በበኩላቸው የቴክኖሎጂ ግብዓቶች እጥረት ግብርናችን በበቂ ሁኔታ እኛን ላለማብላቱ ምክንያት ነው ይላሉ።
ቴክኖሎጂ አቅርቦታችን አንዱ ውስንነት አለ። አንደኛ የማረሻ ቴክኖሎጂ ለተለያየ አፈር የሚመች የማረሻ ቴክኖሎጂ አቅርቦትን ውስንነት አለ። ምክንያቱም አርሶ አደሩ በራሱ አቅም ገዝቶ እንትን አይልም፣ የሚያቀርብ አካል የለም። ግብርና ምክር ነው የሚሰጠው፣ ትምህርት ነው የሚሰጠው፣ አቅራቢ አይደለም። ለእያንዳንዱ ሰው ማረሻ ኮምባይነር ገዝቶ አይሰጥም። እንዲገዙ እንዲበቁ ነው የሚያስተምረውና የኛ ማስተማር ስራ ነው። ስለዚህ የራሱ የአርሶ አደሩ ማህበራት በዚህ ዙሪያ ላይ አቅማቸው ገና ነው፣ አልዳበረም። ቴክኖሎጂ የሚያርስ፣ የሚዘራ፣ የሚያጭድ፣ የሚወቃ እነዚህ ቴክኖሎጂዎች ያስፈልጉታል። የአርሶ አደሩን ጉልበት የሚቆጥብ።
በቂ የቴክኖሎጂ ግብዓት አቅርቦት አለመኖሩ ለግብርናው እድገት ደንቃራ መሆኑን ዶክተር ጭምዶም ይጋራሉ። የግብርና ሜካናይዜሽን አለመጠቀማችን ማለትም ዛሬም ድረስ በበሬ ከማረስ አለመውጣታችን ነው ጥፋታችን የሚሉት ዶክተር ጭምዶ መንግስት በሜካናይዜሽን መሳሪያዎች ልማት ዙሪያ የሚሰሩ ተቋማትን አለማበረታታቱ ዘርፉ ባለበት እንዲረግጥ አድርጎታልም ይላሉ።
ሌላ አንድ ልጨምር የፈለግኩት የገበያ ሁኔታ አለ። በተለይ ገበሬዎቹ ጋር ያልከው ማለት ነው። አርሶ አደሩ ጋር ደግሞ ያለው ችግር ምን መሰለ? በአሁኑ ጊዜ ይሄ የግብርናን እንደ ቢዝነስ፣ ግብርናን እንደ አዋጪ መስክ ይዞ ያለ እንትን አለ። ትርፍ ምርት አምርቼ ይሄንን ሽጬ ለዚህ ደግሞ የሚያስፈልገኝ ይሄንን እገዛበታለሁ የሚል አይነት ነገር የለም። ግብርና እንደ የትኛው መስክ በቢዝነስ መመራት አለበት።
ግብርና ሳንሰጠው የሚሰጠን ዘርፍ ነው። ይህ ማለት ለአገሪቱ አጠቃላይ ምርት እድገት ወይም GDP ትልቅ አስተዋጽኦ እያበረከተ የሚገኘው ግብርና በቂ በጀት እየተመደበለት አልነበረም የሚሉት ዶክተር ጭምዶ አሁን ግን በገንዘብም በትኩረትም ተስፋ ሰጪ ጅምሮች እየታዩ ስለሆነ እነዚህኑ አበርትቶ መቀጠል ያስፈልጋል ሲሉ የመፍትሄ ሀሳብ የሰጡን ሲሆን፣ አቶ ዳንኤል ደግሞ የጀመርነው የኩታ ገጠም የግብርና ስርዓት አለ፣ እሱ ያጠግበናል ብለን ተስፋ እናደርጋለን ብለዋል።
አርሶ አደሩ በቂ እውቀት ኖሮት እንዲሰራ በማድረግ የሚያመርተውን ምርት ደግሞ የት አስረክባሉ ምርት ይወድቃል ብሎ እንዳይሰጋ ከሚረከብ ድርጅቶች ጋር በማስተሳሰር እንዲመረት የማድረጉ ስራ ተስፋፍቶ የሚቀጥል ስራ ነው። አንድ እሱ አካሄድ ነው። ሁለተኛ ሰፋፊ እርሻ ማሳ ባለባቸው አካባቢ፣ እነዚህ ቆላማ አካባቢዎች ላይ focus አድርገን እንሰራለን።
ግብርና በተፈጥሮ ትብብራዊ ባህሪ ያለው ነው። አፈር፣ ዘር፣ ውሃ፣ አየርና የመሳሰሉት ካልተቀናጁ ውጤታማ መሆን አይችልም። በሰው ሰራሽም እንዲሁ ነው። ከሚመለከታቸው ተቋማት ጀምሮ ገበሬውም ነጋዴውም ሁሉም በጋራ ካልተሳተፈበት ውጤታማ መሆን አይችልምና እንተባበር ተብሏል።